ዛሬ አንድ የህግ ማሻሻያ ስለሚያስፈልገው ነጥብ ነው የማወራው። በእኔ እምነት አፋጣኝ የህግ ማሻሻያ ይፈልጋል። ልንወያይበት፣ ልንነጋገርበት እንችላለን። በተለይ ኢኮኖሚስቶች። ሰዎች በምድር ላይ እስካሉና ለኑሮ እስከታገሉ ድረስ ኢኮኖሚያዊ እንቅስቃሴ ግድ ነው። ሰዎች ይሸጣሉ፣ ይገዛሉ፣ ይሰጣሉ፣ ይቀበላሉ፣ ያበድራሉ፣ ይበደራሉ። አገልግሎት ወይም ሸቀጥ ይሸጣሉ፣ ክፍያ ይቀበላሉ ወይም ክፍያ expect ያደርጋሉ። ሰዎች እንደዚህ አይነት ህጋዊ ተግባር ውስጥ፣ ኢኮኖሚያዊ እንቅስቃሴ ውስጥ ሲገቡ ሁለት ነገሮችን ተማምነው፣ አንድ ኢኮኖሚያዊ እንቅስቃሴ ውስጥ የገቡት ሰው ለቃሉ ታማኝ ነው፣ ቃሉን ያከብራል ብለው ነው። ሁለት ደግሞ ቃሉን ካጠፈ ህግ መከታ ይሆነኛል ብለው ነው። ግለሰቦች ቃላቸውን ይክዳሉ፣ ያጥፋሉ። ይሄ የተለመደ የሚያጋጥም እንቅስቃሴ ነው። ቁጥራቸው ቀላል የማይባሉ ሰዎች። ለዛ ነው ፍርድ ቤቶቻችን፣ ፖሊስ ጣቢያዎች በጉዳይ የተጨናነቁት። እንደዚህ በሚሆንበት ጊዜ፣ ጉዳይ ወደ ፍርድ ቤት በሚመጣበት ጊዜ ህጉ ምን ከለላ አስቀምጧል ነው። ገንዘብህ ስትከለከል፣ ያበደረህ አልመልስ ሲል፣ ለሚገባህ ነገር ክፍያ የሚከፍል ሰው ሲያዘገይብህ ትከሳለህ። በቂ ማስረጃ ካለህና ፍርድ ቤት የሚያሳምን case ካለ ይፈረድልሃል። እሱ አይደለም ችግሩ። ያ ሰው ገንዘብህን መመለስ ከሚገባው በላይ አቆይቶታል። ያ ሰው ክፍያ ሊሰጥህ ከሚገባው ቀን በላይ ቆይቷል። ወይም ገንዘብህን ከወሰደ ረዥም ጊዜ አቆይቷል መመለስ ከሚገባው፣ ወይም ህግ በመጣሱ ምክንያት በአንተ ገንዘብ ያለ አግባብ በልጽጓል። ውልን መሰረት አድርጎ ከሆነ ችግሩ የተፈጠረው ህጉ ያስቀመጠልህ ነገር የሚገባህን ክፍያና ክፍያው መከፈል ከነበረበት ጊዜ ጀምሮ የሚታሰብ 9% ወለድ እንዲከፍልህ ነው ህጉ የሚለው። በሌላ አግባብ ያለ አግባብ መበልጸግ የራሱ ሌላ የህግ ስርዓት ነው። ይሄ 9% ወለድ አሁን ካለው የሀገሪቱ ኢኮኖሚያዊ ሁኔታ አኳያ ተገቢ ነው ወይ? የዛሬ 60 50 ዓመት በወጣ ህግ ያኔ የነበረውን ኢኮኖሚያዊ ሁኔታ መሰረት አድርጎ 9% ወለድ በቂ ነው አንድን ሰው ለመካስ ተብሎ የተቀመጠን ህግ ለዚህን ሁሉ ዓመት ያህል ተሸክመን መቆየት ነበረብን። አሁን ያለው inflation ከሁለት digit በላይ ወጥቶ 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 ላይ ሄዷል። አንዳንዶች 70 ያደርሱታል። Officially አሁን ስንት እንደሆነ አላውቅም። 20፣ 30፣ 40፣ 50 እያለ፣ 20ም ይሁን 30ም ይሁን እሱ አይደለም ጥያቄው። 20፣ 30፣ 40% inflate በሚያደርግ ኢኮኖሚ ውስጥ ገንዘብህን ወስዶ ያስቀረ ሰው ወይም መክፈል የሚገባህን ገንዘብ ያዘገየብህ ሰው 9% ወለድ ብቻ እንዲከፍል ማድረግ ይሄ ሰው አላግባብ እንዲጠቀም ማድረግ አይደለም ወይ? ሰዎች ህግ እንዲጥሱ ማበረታታት አይደለም ወይ? ፍትህ ነው ወይ እየሰጠን ያለ ነው? ይህንን ህግ ተከትለን ፍርድ በምንሰጥበት ጊዜ economical injustice አይደለም ወይ? የሞራል ጉዳትም በተመሳሳይ ነው። ሰዎች በሆነ ተግባራቸው ኢኮኖሚህን፣ አካልህን፣ ንብረትህን ብቻ ሳይሆን የሞራል ጉዳትም ያደርሱብሃል። የዛሬ 60 70 ዓመት የወጣ ህግ 1000 ብር ብቻ ነው የጉዳት ካሳ። እኔ አንደኛ ይሄ ራሱ መሻሻል አለበት ህጉ 1000 ብር የሚለው። ሁለተኛ ወይም ፍርድ ቤቶች ሊተረጉሙት ይገባል። ይሄን 1000 ብር የሚለውን የወቅቱን በዘመኑ ህጉ በሚወጣበት ጊዜ የነበረው 1000 ብር አሁን ዋጋው ስንት ነው ብለው አስልተው ነው እንጂ text ኡን ብቻ በማንበብ ህጉ ላይ ያለው 1000 ስለሆነ በቃ 1000 ነው የሚከፈልህ ማለት የለባቸውም። ወይ በዚህ መልኩ መተርጎም አለበት ወይ ህጉ መሻሻል አለበት። አለበዛ it's not fair። ከኢኮኖሚ inflation ጋር ከፍ ዝቅ የሚል የወለድ ስርዓት ነው መዘርጋት ያለበት በህጉ እንጂ አንዴ stuck አድርጎ አንድ ቦታ የተቀመጠ ቋሚ የወለድ ምጣኔ ማስቀመጥ አንደኛው ወገን እንዲጠቀም ማድረግ ነው። ባንኮች እንኳን ብድር ሲያበድሩ 16 17% ነው የሚያወሉ። ግለሰቦች ለምንድን ነው በዚህ ደረጃ እንዲጎዱ ህጉ የሚፈቅደው?